ኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ደብረ ዘይት ቅዱስ ሩፋኤል መንፈሳዊ ሚዲያ እየተከታተላችሁ የቤተ ክርስቲያኗን ሁለንተናዊ መንፈሳዊ አገልግሎት እየተከታተላችሁ ያላችሁ ውድ የቤተ ክርስቲያን ልጆች እንደምን ከረማችሁ? እንደምን ሰነበታችሁ? እንግዲህ እነሆ ዛሬ የ2017 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ዋዜማ ላይ እንገኛለን እና ይህንንም ተከትሎ እንግዲህ ክቡር አባታችን መላከ ሰላም ቆሞስ አባ ወልደ ሩፋኤል በላይ የባለ ታሪኩ ካቴድራል ቤተክርስቲያን ዋና አስተዳዳሪ ጋር ትንሽ ቆይታ እናደርጋለን ማለት ነው። ክቡር አባታችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት ዋዜማ ላይ እንገኛለን እና እንኳን ለዚህ በዓል በሰላም አደረሰዎት አደረሰን እንላለን።
እንኳን አብሮ አደረሰን።
በመቀጠል ክቡር አባታችን እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ዋዜማ ላይ እንገኛለን እና ቅድም እንዳነሳ ነው እንደ ቤተ ክርስቲያናችን ስርዓት የእንኳን አደረሳችሁ መልእክት ይተላለፋልና ክቡር አባታችን እርስዎም ዛሬ በውጭም በሀገር ውስጥም ላሉ ውድ የቤተ ክርስቲያን ልጆች እንኳን አደረሳችሁ መልእክት ቢያስተላልፉልን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው በመጀመሪያ እንኳንም ሰውና መላእክት በአንድነት በዘመሩበት ባመሰገኑበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል በሰላም በፍቅር በአንድነት መላ ኢትዮጵያውያንን ኦርቶዶክሳውያንን በደብራችን ያሉትን ምዕመናንንና ሊቃውንተ ቤተ ክርስቲያንን እንኳን በሰላም አደረሰን አደረሳችሁ እላለሁኝ። በመቀጠል እንግዲህ እንደሚታወቀው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በእግዚአብሔር እንደተነገረው ስብሐት ለእግዚአብሔር በሰማያት ተብሎ በሰማያት ምስጋና የቀረበለት በምድርም ስምረቱ ለሰብእ ተብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለመወለዱ መላእክትና የሰው ልጆች ምስጋናውን ያቀረቡለት አምልኮቱን ያቀረቡለት በሰማይም በምድርም የደስታና የምስራች ዜና የተነገረለት ሰውን ለማዳን ቃል ሥጋ ሆኖ በድንግል ማርያም አድሮ የተገለጠበት ታላቅ የምስራች ሰዎች የመዳን ምስጢር ያየንበት ያረጋገጥንበት ነቢያት በትንቢታቸው የተነበዩለት ሱባኤ የተቆጠረለት አምላክ ሰው የሆነበትን እርቅ የተወጠነበትን ሰላም የታወጀበትን አንድነት የተነገረበትን የፈረሰው የጥል ግድግዳ የሰላም የታወጀበትን ልደት በዓል እንድናከብር በዋዜማው ላይ እግዚአብሔር ጠብቆ ስላደረሰን እናመሰግናለን። እንግዲህ በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ በዓል እንዲሆን መላ ሕዝበ ክርስቲያኑ በሀገር ውስጥም በውጭ ሀገርም ያሉ ምዕመናንና ምዕመናት ይህን በዓል ሲያከብሩ የክርስቶስን መወለድ እያሰቡ የክርስቶስን ቸርነት እያስታወሱ ዓለምን ለማዳን አምላክ ሰው የሆነበትን የተገለጠበትን ጥበቡን እያደነቁ እየተረዳዱ እየተደጋገፉ ሕዝበ ክርስቲያኑ የተቸገረውም ያጣውም እየተረዳዳ በጋራ በዓሉን ማክበር እንዲቻል ለመላው ኦርቶዶክሳውያን መልእክት ለማስተላለፍ እወዳለሁ። እንደ ደብራችን፣ እንደ ካቴድራላችን፣ እንደ ቤተ ክርስቲያናችን ሁላችንም እንደምናውቀው በዚህ በነዳያን በተለያየ ቦታ ወድቀው ያሉ ሰዎች፣ ብዙ ነዳያኖች፣ ብዙ ያጡ የነጡ ሰዎች ቤተ ክርስቲያኑን ተስፋ አድርገው ተጠልለው በቤተ ክርስቲያን ታዛ ስር ወድቀው የምዕመናንን እጅ እየናፈቁ ያሉ ብዙ ስላሉ እነሱንም በመደገፍ፣ በማገዝ፣ በመርዳት፣ በማልበስ፣ በጎ ስራ በመስራት በዓሉን ማክበር ይጠበቃል። ስለዚህ ሰውና መላእክት በአንድነት የዘመሩበት፣ ምስጋና ያቀረቡበት፣ እስትንፋሳቸውን እንስሳቱ ሳይቀር እስትንፋሳቸውን ያሟሟቁበት፣ የገበሩበት፣ በዘመኑ ደግሞ በንግስና የነበሩ ሰዎች የተሸበሩበት፣ እውነት የተገለጠበት ወቅትና ጊዜ ስለሆነ ይህንን በማሰብ ሕዝበ ክርስቲያኑ በዓሉን በሰላም፣ በፍቅር፣ በአንድነት፣ በመተሳሰብ በዓሉን እንዲያከብሩ መልእክቴን አስተላልፋለሁ። የጌታችን የመድኃኒታችን የልደት በዓል የፍቅር በዓል፣ የአንድነት በዓል፣ የእርቅ በዓል፣ የሰላም በዓል እንደመሆኑ መጠን ሰዎች ሰላማችንን በመመለስ፣ አንድነታችንን በማጽናት፣ የሰላም ሰዎች በመሆን፣ ቤተ ክርስቲያንን በማሰብ፣ እግዚአብሔርን በማሰብ በሰላም በፍቅር በዓሉን እንድናከብር አደራ ለማለት እወዳለሁ። እንግዲህ በዓሉ የሰላም፣ የፍቅር፣ የአንድነት በዓል እንዲሆን በበዓሉ ረድኤት በረከት እንድታገኙ እናሳስባለን። አገልግሎቱን በተመለከተ በበዓሉ አገልግሎት ላይ ያው ይታወቃል። እንግዲህ ሌሊት ነው ቅዳሴው የሚካሄደው። ከሌሊቱ 6 ሰዓት ቅዳሴው ስነ ስርዓት ይካሄዳል። ከዛ በፊት የማሕሌቱ ስነ ስርዓት ይካሄዳል። ስለዚህ ሕዝበ ክርስቲያኑ እንደው ቤት ላይ ያለውን ብቻ አዘጋጅቶ በመመገብ ብቻ ሳይሆን የክርስቶስ ስጋና የክርስቶስ ደም ታርዶ እዚህ የሚበላበት፣ እዚህ የሚቀዳበት፣ ወይኑ የሚቀዳበት ስለሆነ ሁሉም ሕዝበ ክርስቲያን መጥቶ ቅዳሴውን አስቀድሶ ስጋው ደሙን ተቀብሎ ቅቤ ጸበሉን ጠጥቶ እግዚአብሔርን ተማጽኖ ነው በዓሉን ማክበር የሚጠበቀውና በዚህ በደብረ ዘይትና በቅዱስ ሩፋኤል አካባቢ ያላችሁ ምዕመናን ምዕመናት መጣችሁ ቅዳሴውን በማስቀደስ፣ ማሕሌቱን በመቆም፣ ስጋው ደሙን በመቀበል በዓሉን ማክበር ስለሚጠበቅ አንዱም የበዓሉ ምስጢር የበዓሉ እውነት ይኸው ስለሆነ ሁላችንም ወደ ቤተ ክርስቲያን መጥተን ቅዳሴውን አስቀድሰን ጸበሉን ጠጥተን በረከት እንድናገኝ መንፈሳዊ ጥሪያችንን እናስተላልፋለን። እግዚአብሔር በዓሉን የሰላም፣ የበረከት፣ የአንድነት በዓል ያደርግልን።
እናመሰግናለን ክቡር አባታችን። እንግዲህ እንኳን አደረሳችሁ ጀምሮ በፍቅር ከሚያገለግሉ የቤተ ክርስቲያን አገልጋዮች ጭምር ያለውን አገልግሎት የቅዳሴውን ስነ ስርዓት እንግዲህ በግልጽ አስቀምጠውታል። ክቡር አባታችን እናመሰግናለን። ሌላውና ሁለተኛው በቀጣይ እንግዲህ 11 ቀን በቁጥር የቀረው እጅግ በጉጉት የምንጠብቀው እንደ መታደልም ሆኖ ደግሞ ቅዱስ ሩፋኤል ተረኛ ነውና በዓለ ጥምቀትን እንግዲህ በታላቅ ድምቀት ምዕመናን በደመቀ ሁኔታ ሰብሰብ ብለው የሚያከብሩት በረከት የሚያገኙበት በዓል ነውና ስለዚህ በዚህ በዓል ተረኛም እንደመሆኑ መጠን እንግዲህ የሰበካ ጉባኤ ጽሕፈት ቤት ኮሚቴ አዋቅሮ ስለ በዓሉ ድባብ እንዴት መዋብና ማማር እንዳለበት ይህ ኮሚቴ እየተንቀሳቀሰ ይገኛልና ይህ እንቅስቃሴው ክቡር አባታችን በምን አይነት መልኩ እየተንቀሳቀሰ ይገኛል? ቀናትም እየደረሱ ስለሆነ ተረኛ ነን። ከ stage ማሳመር ጀምሮ ከእንደገናም ደግሞ ልዩ የሆነ አልባሳት በፊቱ በተለየ ሁኔታ ሊቃውንቱ ለብሰው የሚያስረግጡ መቋሚያው፣ ጸናጽሉ፣ ይህን ሁሉ በአጠቃላይ ለየት ባለ መልኩ እንደው ለማድረግና ለማስዋብ ኮሚቴዎች ይንቀሳቀሳሉና ይሄ እንቅስቃሴ ዝግጅቱ እንዴት ነው? እንዴት ይገልጹታል ክቡር አባታችን?
መልካም፣ እንግዲህ ከጌታችን ከኢየሱስ ክርስቶስ የጥምቀት በዓል ጋር ተያይዞ ያው እንደሚታወቀው ይህ በዓል ታላቅ ብሔራዊ በዓል ነው። በዓለም ቅርስ ደረጃ ተመዝግቦ የሚከበር ብሔራዊ በዓል ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብታችን ነው፣ ቅርሳችን ነው። እንደ ኢትዮጵያውያን ደግሞ የኢትዮጵያውያን ሀብት ነው። ከዚህ የተነሳ ያው መንግስት ብሔራዊ በዓል አድርጎ ያከብረዋል። ይህ ብሔራዊ በዓል መንግስት ሰላሙን ደህንነቱን ይጠብቃል። መንግስት ሰላሙን ደህንነቱን ሲጠብቅ ደግሞ ቤተ ክርስቲያን ደግሞ ባለቤት ሆና ታከብረዋለች። ስለዚህ ዘንድሮ እንደ እግዚአብሔር ፈቃድ አጋጣሚዎችም ሆነው የዚህን በዓል አዘጋጅ ተረኛ ታላቁና አንጋፋው ቤተ ክርስቲያን ቅዱስ ሩፋኤል ነው። ከታላቅ ቦታ ላይ ደግሞ ታላቅ ነገር ይጠበቃል። ብዙን ጊዜ ብዙ ሕዝብ ያለበት፣ ብዙ ወዳጅ ያለበት፣ በካቴድራልነቱ በአገልጋይነቱ ብዙ ተከታይ ብዙ ምዕመናን ያለበት እንደመሆኑ መጠን በዛው ልክ ደግሞ ለበዓሉ ድባብ የሚሆኑ፣ ለበዓሉ ቅርስ የሚሆኑ፣ ለበዓሉ ታሪክ የሚሆኑ ስራዎች ይሰሩበታል። ያው ቅዱስ ሩፋኤል ቀደም ሲል እንደሚታወቀው ወጣቶች በመቀናጀት አዳዲስ ነገር እየያዙ በሰንበት ትምህርት ቤትም በወጣቶች አንጣፊ ማህበራትም እየተሰሩ ያሉ እየተቀናጁ የሚቀርቡ ነገሮች እንዳሉና እንደተጠበቁ ሆነው በዘንድሮ ዓመት እንግዲህ እንደምናውቀው የአደባባይ በዓል ነው። ይሄ አደባባይ በዓል ብዙ ነገሮችን ማዘጋጀት ይጠበቅበታል። አንደኛ ለካሜራ ለሚዲያ ምቹ በሚሆን መንገድ አሰላለፍ ያስፈልገዋል። ስለዚህ ምንድን ነው ሊቃውንቱ ተመሳሳይ የሆነ ልብሶች፣ ተመሳሳይ የሆኑ የቤተ ክርስቲያን አልባሶች ለብሰው በአግባቡ በስርዓቱ ቃለ እግዚአብሔሩ ለሕዝበ ክርስቲያኑ መዳረስ በሚችል መንገድ ይዳረሳል። ስለዚህ ቅርስነቱን፣ ታሪክነቱን፣ የቤተ ክርስቲያኒቱን ይዞታ እንደያዘ ሆኖ መቅረብ የሚገባው በምን መንገድ ነው የሚቀርበው የሚለውን እንደ ሰበካ ጉባኤ ውይይት ተደርጎ የደብሩ ሰበካ ጉባኤ ከተወያየ በኋላ አንድ አቅጣጫ ጠቋሚ አመላካች ኮሚቴ ተዋቅሯል። በዚህ አቅጣጫ ጠቋሚ አመላካች ኮሚቴ አማካኝነት ያው ስነ ስርዓቱ በዛ መንገድ እየተጓዘ ያለበት ሁኔታ ነው ያለው። እንደ ከተማችን እንግዲህ የበዓሉ የበላይ ጠባቂ የበዓሉ መሪ የቤተ ክህነቱ ኃላፊዎች ናቸው። እንደ ደብር ደግሞ የሚጠበቅበትን አቅርቦት ያቀርባል። ተቀናጅቶ የሚከብር በዓል ነው። እንደ አጠቃላይ ደግሞ አድባራቱ በጋራ ተቀናጅቶ የሚቀርብ በዓል ነው። ስለዚህ ይሄ በዓል የተዘጋጀንበት ዝግጅታችን ከዚህ አኳያ አንደኛ ወረቡን የሚያቀርቡ ቃለ እግዚአብሔሩን የሚመግቡ ሊቃውንት አዳዲስ ልብሶች፣ ነጫጭ ጨርቆች፣ ለቤተ ክርስቲያን አልባሳት የሆኑ ልብሶች፣ ዘመናቸውን ጊዜያቸውን የዋጁ የቤተ ክርስቲያን ቅርስነታቸውን ሳይለቁ የተዘጋጁ ልብሶች አሉ። በዛ ልብሶች እንግዲህ ወረብ የሚያቀርቡ ሰዎች በዛ ኮሚቴ እየተመራ አገልግሎቱ በዛ ይከናወናል። ማህሌቱም እንዲሁ በዚህ ይከናወናል ማለት ነው። እንግዲህ የቅዳሴው ስነ ስርዓት ያው 9 ሰዓት ነው ቅዳሴ የሚገባው። ከ9 ሰዓት እስከ ንጋቱ የቅዳሴው ሰዓት ይሆናል። ሲነጋጋ ያው የጸበል ቡራኬው ነው የሚካሄደው። እዛውም ላይ በዛ ታጅቦ የበዓሉ ድምቀት ይውላል ማለት ነው። እነዚህ በዓሎች በዚህ መንገድ ፕሮግራሙ የሚወጣው ሰዓቱ የሚወጣው ያው ቤተ ክህነቱ በሚያወጣው ፕሮግራም መሰረት ይሆናል ማለት ነው። እናስተናግደው እዛ ነው። ሌላው እንደ አውደ ምሕረቱን ስቴጆቹን አስተካክሎ በዓሉን ለማክበር እንግዲህ በወጣቶችም የቀረበው የተጠና ሁኔታ ነበረ። ከአቅም አኳያ ከጊዜ አኳያ ሁላችንም እንደምናውቀው ጊዜው ወቅቱ አሁን ሰው የሚፈናቀልበት ወቅትና ጊዜ ስለሆነ ትላልቅ ገንዘብ አውጥቶ እነዚህን ነገሮች አሳክቶ በዓሉን በሚያምር ድባብ ለማክበር ቢታሰብም ያ ባይሳካም ግን በተሻለ መንገድ እንዲከበር ደግሞ አቅጣጫዎች ተዘርግተዋል። በነበረበት የቦታ stage ላይ እዛው ላይ ውበት በሚሰጥ መንገድ ድባብ በሚሰጥ መንገድ ተደርጎ በዛ ቦታ ላይ እንዲከበር እንግዲህ አቅጣጫዎች ተሰጥተዋል። በዛ መሰረት ስራዎቹ እየተሰሩ እየተከናወኑ ያሉበት ሁኔታ ነው ያሉት። የተጓደሉ ነገሮች ቢኖሩም የተጓደሉ ነገሮችን እንግዲህ ህዝበ ክርስቲያኑ በመተባበር፣ በመቀናጀት፣ በመናበብ፣ በመደማመጥ በጋራ ሆኖ በዓሉን የማክበርና የበዓሉን ድባብ የማሳመር የአውደ ምሕረቱን ድባብ የማሳመር የሁሉም ህዝበ ክርስቲያን መንፈሳዊ ግዴታ ስለሆነ ከተዋቀሩት ኮሚቴዎች አቅጣጫ እየወሰደ ይህንን እያገዘ እየተረዳዳ በጋራ በዓሉን እንድናከብር መልእክት ነው። የመሰብሰቢያ ሀሳብ እንግዲህ በስብከተ ወንጌሉም በሰንበት ትምህርት ቤቱም በአንጣፊ ማህበራቱም ያሉ ወጣቶች በማህበረ ካህናቱም ያሉ መንፈሳውያን አገልጋዮች በመቀናጀት በመናበብ በዓሉን በተጠናከረ በሚያምር ሁኔታ ለማክበር አርአያና ምሳሌ ሊሆን በሚችል መንገድ ማክበር እንዲጠበቅብን ሁሉም የበኩሉንና የድርሻውን እንዲወጣ አደራ ለማለት ለማሳሰብ እወዳለሁ። በሰንበት ትምህርት ቤቶችም እየተቀናጀ እየተሰራ ያለ ያው ሁልጊዜ ይዘውት የሚቀርቡት ስራ እንዳለ እንደተጠበቀ ሆኖ በሚያምር ሁኔታ ነገሮችን አቀናጅተው ለመቅረብ እየሰሩ ያሉ መሆናቸውን እናውቃለን። ስለዚህ በርትተው በእነሱም በኩል የሚታገዘውን ምዕመናን አግዘው ደግፈው የተሻለ አቀራረብ ይዘው እንዲቀርቡ ይደረግ። ይህንን እንድታግዙ ለአጠቃላይ ለአካባቢው ምዕመናን ጥሪ እናቀርባለን። ከዚህ በተረፈ ግን በዓሉ ፍጹም ሰላማዊ፣ ፍጹም ጸጥታ የተሞላ፣ አንድነት ያለው፣ የተስማማ፣ የተግባባ፣ የተደማመጠ እጅግ በሚያምር ሁኔታ በዓሉን ለማክበር ቤተክርስቲያኒቷ የተዘጋጀች መሆኗና በዚህ በዓል ላይም ምንም አይነት ችግር ሳይፈጠር ኮሽታም ሳይኖር በዓሉን እንደምናከብር እንደ ሁልጊዜው ሁሉ በዛ መንገድ በዓሉን እናከብራለንና ወጣቶቹ የሰላም ሰዎች፣ የአንድነት ሰዎች፣ የፍቅር ሰዎች ሁነን የጌታችን ኢየሱስ ክርስቶስን የጥምቀት በዓል አርአያና ምሳሌ በመሆን ዝቅ ብሎ ክርስቶስ ለዮሐንስ እንደተጠመቀ ራሱን ዝቅ እንዳደረገ ሁሉ የትህትና ቀን ነው። ዝቅ የማለት ቀን ነው። የንስሐ ቀን ነው። ስለዚህ ይህንን በዓል በዚህ መንገድ ማክበር መላው ወጣቱ ይጠበቅበታል እንደ ከተማው። ስለዚህ ይህንን ለማክበር የተዘጋጀ ነው። በዚህ መንገድ ነው የምናከብረው። አንዳንድ ንዋየ ቅድሳት የተሟሉ የተጓደሉ ንዋየ ቅድሳቶችን በማሟላት ላይ ናቸው ያሉት ኮሚቴዎች። እነሱንም በማገዝና በመርዳት በመደገፍ የተጓደሉ ነገሮችን ማሟላት የምዕመናን የሁልጊዜ ተግባራቸው ስለሆነ ይህንን እንድታግዙ፣ እንድትረዱ፣ እንድታሟሉ ለማለት ለማሳሰብ እወዳለሁ። በዓሉ የሰላም የበረከት በዓል የአንድነት በዓል ይሆንልን።
እናመሰግናለን ክቡር አባታችን። እንደ አጠቃላይ ይሄ ቀረ ይባል እንደ ልጅነት የረሳ ነው። እንደ አባትነት ደግሞ እርስዎ ዙሪያ ገቡ እጅግ ቤተክርስቲያን የልማት ቦታ ነው እና ብዙ ልማቶች የሚለሙበት ቦታ ነው። አገልግሎቱ በፍቅር የሚገለገል ነው። በእውነት ደስ የሚል ነው። ለሌሎች ምሳሌና አርአያ የሚሆን ቦታ ነው እና ስለዚህ ቀረ የሚሉት ካለ እንደ አጠቃላይ የሚያስተላልፉት መልዕክት ካለ ክቡር አባታችን።
እንግዲህ ያው ነው አሁን ለጊዜው ጥምቀትን ጥርን ስናስብ የምናከብራቸው በዓላቶች እነዚህ ናቸው። በዋናነት ወጣቱ በሰላሙ፣ በአንድነቱ፣ በመፈቃቀሩ፣ በመዋደዱ መስራት ያለበትን አጠቃላይ ቅንጅት ፈጥሮ ነው ወጣቱ እየሰራ ያለው። አንጣፊ ማህበራት በጋራ በመናበብ ነው እየተሰራ ያለው። ስለዚህ ይህንን በመናበብ የሚሰሩትን ከፍተሻ ጀምሮ፣ ሰላም ከማስጠበቅ ጀምሮ፣ ታቦቱን ከማጀብ ጀምሮ፣ ከጉዞ ስንንቀሳቀስ ከጉዞ ጀምሮ በመናበብ መሆን መቻል ይኖርበታል። እኛ ወደፊት ሂዱ ስንል አንዱ ወደኋላ የሚስብ ሌላ አይነት ትዕዛዞች እንዳይኖሩ ሁሉም ቤተክርስቲያኒቷ የምትለው ሕግ አለ፣ የምታስፈጽመው ስርዓት አለ። በዛ ስርዓት እያስፈጸመች ቤተክርስቲያኒቷ ትሄዳለች። ወጣቱ እሺ ብሎ መታዘዝ ነው። ከወጣቱ የሚጠበቀው ለመታዘዝ ራስን አዘጋጅቶ መቅረብ ነው። ቅድም እንዳልኩት የትህትና ቀን ስለሆነ በዚህ በትህትና ቀን ደግሞ ታዝዞ በረከት ለማግኘት ነው። ከተለያየ ቦታ ወጣቱ ተሰብስቦ ላቡን አንጠፍጥፎ የሚያገለግለውና ያንን በረከት እንዳያጣ በየአቅጣጫው የሚወጡ የየአድባራቱ አንጣፊ ማህበራት በዚህ መንገድ እየተናበቡ በዓላችንን በሰላም እንድናከብር ለማለት ነው። እንደ አጠቃላይ እንግዲህ ቤተክርስቲያናችን ይህም ሚዲያ ላይ ትልቅ ስራ እየሰራ ነው ያለው፣ ተከታይ እያፈራም ነው ያለው። ነገር ግን ከዚህ በላይ መራመድ ያለበት መስራት ያለበት ቴክኖሎጂውን ጊዜውን ተጠቅሞ ረጅም መጓዝ ያለበት ነው የሚሆነው እና ይህንን ለመስራት በሙያው ሙያው ያለው ሰው በሙያው ማገዝ፣ በገንዘቡ የሚያገዝ የሚጠበቅበት ሰው በገንዘቡ ማገዝ፣ የቴክኖሎጂ እውቀቱን ተጠቅሞ ደግሞ በቴክኖሎጂ እውቀቱ ሚዲያውን ከፍ አድርጎ ወደ አደባባይ ወደ ትልቅ አጠቃቀምና ወደ ትልቅ ተደራሽነት እንዲሆን ማድረግ ከሁሉም የሚጠበቅ ስለሆነ ምዕመናን ሁሉንም በዚህ መንገድ እያገዛችሁ እየረዳችሁ ተቋሙንም ከፍ እያደረጋችሁ ቤተ ክርስቲያኑን እንድታገለግሉ አደራ ለማለት ነው የምንፈልገው። ሌሎች ልዩ ልዩ ልማቶች፣ ልዩ ልዩ እንቅስቃሴዎች እንደ ደብሩ ቢኖሩም ሌላ ጊዜ ጊዜውን ጠብቀን ወቅቱን ጠብቀን እንገልጻቸዋለን። ከዛ አኳያ በቤተ ክርስቲያኑ ላይ የሚሰሩ ስራዎች የታሰቡ የታቀዱ ስራዎች አሉ። ከመካነ መቃብሩ ጀምሮ ከሌሎቹም አቅጣጫዎች የሚነሱ ሀሳቦች አሉ። እነሱን በየዘርፉ ፍትህ ለመስጠት ለማስተካከል ሰበካ ጉባኤ እየተወያየን ያለው። ስለዚህ እየተወያየን ወደ ሚዲያ እያቀረብን ሀሳብ ካለ ሀሳብ እየተቀበልንባቸው ሀሳቦችን እያስተካከል ደብሩን በሰላምና በጤና እንግዲህ እናገለግላለን ብለን እናስባለን እና የእግዚአብሔር ፈቃዱ ይሁን። እኛ ሀሳብ መወጠን ነው፣ ፈጻሚው ደግሞ እግዚአብሔር ስለሆነ መልአኩ ስለሆነ ታላቁ መልአክ ቅዱስ ሩፋኤል እያገዘን እየረዳን መስራት የሚጠበቅብንን ነገር እንሰራለን። ምዕመናን ግን እንዳጠቃላይ ለሰላሙ፣ ለአንድነቱ፣ ለበዓሉ፣ ለሁለንተናዊ ነገሮች በጋራ ከሚመለከታቸው አካላት ጋር መስራት ይጠበቃልና ሁሉንም በዚህ መንገድ መጣችሁ እንድታገለግሉ ለማለት እንወዳለን። ሚዲያውን አበረታቱ፣ ጉባኤውን ደግፉ፣ ቤተ ክርስቲያንን አግዙ። መስራት የሚጠበቅብንን ነገር እንስራ። እግዚአብሔር የሰላም ሰዎች ይበለን። በዓሉን የሰላም የበረከት በዓል ያደርግልን። መንፈሳዊ ጥሪያችንን ተቀብላችሁ ቤተ ክርስቲያንን አገልግለን በረከት እንድናገኝ አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
ክቡር አባታችን እናመሰግናለን። ዛሬ የበዓል ያንን እንግዲህ በመተው ወይም ደግሞ ጊዜ በመስጠት ይህንን ጊዜ ሰጥተው ልጆችዎትን የበረከት ልጆችን ውድ የቤተ ክርስቲያን ልጆች እንኳን አደረሳችሁ ስላሉልን እጅግ እናመሰግናለን። የአባትነት ዘመንዎን አምላከ ቅዱስ ሩፋኤል ይባርክልን፣ እግዚአብሔር ይስጥልን እንላለን። እንግዲህ ውድ የቤተ ክርስቲያን ልጆች በድጋሚ እንኳን አደረሳችሁ። በዓሉን ምንም ለሌላቸው አጉርሳችሁ፣ ለተቸገሩት አካፍላችሁ ሰማያዊ በረከት የምትጎናጸፉበት እንዲሆንላችሁ ለአምላካችን መልካም ፈቃዱ ይሁንልን። የቅዱሳን አባቶቻችን ጸሎት፣ የመላእክቱ ጥበቃ፣ የእመቤታችን
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ።